አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዩሱፍ ክፍል 2። የሁለቱንም ህልም እንዲህ ሲል ፈታላቸው። የእስር ቤት ጓደኞቼ፣ አንደኛችሁ ለንጉሱ ጠጁን መጥመቅ ወደ ቀድሞ ስራው ሲመለስ፣ ሁለተኛው ደግሞ ስቅላት ተፈርዶበት ከተሰቀለ በኋላ ጭንቅላቱን አዕዋፍ ይበሉታል። ይህ የህልማችሁ ፍች ጥርጥር የለውም ተፈጻሚ ነው። ይህን ካላቸው በኋላ ዩሱፍ ዓለይሂ ሰላም ህልማቸውን በፈታው መልኩ አንደኛው ተወስዶ ሲሰቀል፣ አንደኛውም ወደ መጀመሪያ ስራው ተመልሶ ለንጉሱ ጠጅ እንዲጠምቅለት ተወሰነ። ለንጉሱ ጠጅ እንዲጠምቅለት የተወሰነለት ሊወጣ ሲል ዩሱፍ አስቆመውና ንጉሱ ዘንድ ስትሄድ አንድ ንጹህ ሰው ያለ ወንጀሉ በአስተዳዳሪው አማካኝነት ታስሯል ብለህ በደሌን ንገርልኝ አለው። እሱም እሺ ብሎ ከወጣ በኋላ ንጉሱ ዘንድ ወደ ስራ ገበታው ሲቀላቀል ዩሱፍን ከናካቴው ረሳው። በዚህ ሁኔታ ላይ ዩሱፍ ለረጅም ዓመታት ያለ ጥፋቱ እስር ቤት ከረመ። ከዕለታት አንድ ቀን የሀገሪቱ ንጉስ፣ በነገራችን ላይ ንጉስና አስተዳዳሪ ስል እንዳይመሳሰልባችሁ እሺ። አስተዳዳሪው ዩሱፍን የገዛው ሲሆን ንጉሱ ደግሞ ገና ዩሱፍን አያውቀውም። የአስተዳዳሪው የበላይ ነው። እናላችሁ ይህ ንጉስ በደረቅ ሌሊት ህልም አየው ብሎ ተነስቶ ቤተ መንግስቱን በአንድ እግሩ አቆመው። በአስቸኳይ የኮከብ አዋቂዎችን እና ካህናትን በዚያ ሌሊት እንዲሰበሰቡ አደረገ። ከዚያ ህልሙንም እንዲህ ሲል ተረከላቸው። እኔ ሰባትን የሰቡ ላሞች ሰባት ከሲታዎች ሲበሏቸው፣ ሰባትንም ለምለም ዘለላዎች ሌሎችንም ደረቆችን ሲጠመጠሙባቸው በህልሜ አያለሁ። እናንተ ታላላቅ ሰዎች ሆይ ህልምን የምትፈቱ እንደሆናችሁ ህልሜን ፍቱልኝ። ካህናቱና ጠንቋዮቹ የንጉሱን ህልም ሊፈቱ እጅጉን ተቸገሩ። ቢያወጡ ቢያወርዱ በቃ ምንም ሊያውቁት አልቻሉም። ንጉስ ሆይ የዚህን ህልም ፍች ልናውቅ ስላልቻልን ይህ ህልም ቅዠት ነው አሉት። ያን ጊዜ ነበር ጠጅ ጠማቂው ያ የድሮ የእስር ቤቱን ህልም ፈች ጓደኛውን ዩሱፍን አስታወሰ። ከመካከል ብድግ በማለትም እኔ የህልሙን ፍች ይዤ እመጣለሁ፣ ግን የእስር ቤት ፍቃድ አውጡልኝ ሲል ለንጉሱ ተናገረ። ንጉሱም አስፈላጊው ትብብር እንዲደረግለት በማዘዝ ጠጅ ጠማቂው ዩሱፍ ወደሚገኝበት እስር ቤት ብቅ አለ። ዩሱፍንም ስለረሳው ይቅርታ በመጠየቅ ንጉሱ ያየውን ህልም ተረከለትና ፍቺውን ጠየቀው። ዩሱፍም ሰባትን የተከታተሉ ዓመታት ትዘራላችሁ፣ ያጨዳችሁትንም ሁሉ ከምትበሉት ጥቂት በስተቀር በዘለላው ውስጥ ተውት። ከዚያም ከነዚያ በኋላ ካከማቻችሁት ጥቂት ሲቀር ለነሱ ያከማቻችሁትን ሁሉ የሚበሉ ሰባት የችግሮች ዓመታት ይመጣሉ። ከዚያም ከነዚያ በኋላ ሰዎቹ በሱ የሚዘነቡበት በእርሱ ወይንን የሚጨምቁበት የጥጋብ ዓመት ይመጣል በማለት ህልሙን ብቻ ሳይሆን መፍትሄውንም ጭምር ዘረዘረለት። ጠጅ ጠማቂውም የህልሙን ፍች ይዞ በደስታ ወደ ቤተ መንግስቱ ይገሰግስ ጀመር። ልክ እንደደረሰም ለንጉሱ ፍቺውን ከነ መፍትሄው ሲተርክለት ንጉሱ ዩሱፍን አሁኑኑ አምጡልኝ አለ። ዩሱፍንም ከእስር ቤት አውጥቶ የሚያመጣ ሰው ተመድቦ እስር ቤት ሲደርስ ዩሱፍ ወደ ንጉሱ ተመለስ፣ ወደ ንጉሱ ተመለስ፣ የእነዚያንም እጆቻቸውን የቆረጡትን ሴቶች ሁኔታ ጠይቀው ጌታዬ ተንኮላቸውን አዋቂ ነውና በማለት ይህ ጉዳይ ሳይጣራ ለመውጣት ፈቃደኛ እንዳልሆነ ለንጉሱ ላከ። ይህን ጊዜ ንጉሱም በዚያ ቀን ያን ዝግጅት ተካፍለው የነበሩ የመሳፍንት የከበርቴና የአስተዳዳሪውንም ሚስት አንድ ላይ እንዲቀርቡ ካደረገ በኋላ ዩሱፍን ከነፍሱ ባባበላችሁት ጊዜ ነገራችሁ፣ ምክንያታችሁ ምንድን ነው ብሎ ሲጠይቃቸው ሴቶቹም በአንድ አፍ ለአላህ ጥራት ይገባው፣ በእርሱ ላይ ምንም መጥፎ ነገር አላወቅንም አሉት። ያን ጊዜ ከመሃል የአስተዳዳሪው ሚስት ቀበል አድርጋ አሁን እውነቱን ተገለጸ፣ እኔ ነኝ ከነፍሱ ያባበልኩት፣ እርሱም ከእውነተኞቹ ነው በማለት በሕዝብ ፊት የዩሱፍን ንጽህነት መሰከረች። ንጉስ ይህን በሰማ ጊዜ እውነተኛውን ዩሱፍን ለማየት እጅጉን ጉጉት አደረበት። ነጻነትህን አስመስክረሃል ና ብሎ ጠርቶ የግል አማካሪው ከማድረግም ባሻገር የሀገሪቱን ጉዳይ ሙሉ በሙሉ ፈላጭ ቆራጭ አደረገው። አሁን የዩሱፍ ሕዝቡ ዘንድ ልዩ ቦታ አለው። አብዛኛውም የሀገሪቱ ነዋሪ የዩሱፍን ጥሪ ተቀብሏል።
እንዲህ እንዲህ እያሉ 7 ዓመታት ካሳለፉ በኋላ የድርቁ ዘመን ከች አለ። ድርቁን ተከትሎ ከተለያዩ ሀገራት በድርቅ የተመቱ እህል ሸማቾች ወደ ግብጽ ምድር ይተሙ ጀመር። በዚያ መሀል በከነአን ይኖሩ የነበሩ የዩሱፍ ቤተሰቦችም የድርቁ ሰለባ ነበሩና 10 ወንድሞቹ እህል ፍለጋ የግብፅን ምድር ረግጠው በማያውቁት ወንድማቸው መጋዘን ለእህል ተሰለፉ። በጊዜው ከመንግስት መጋዘን ሁሉም እህል ሲሸምት ስሙንና የመጣበትን ሀገር እያስመዘገበ ነበር የሚሸምተው። እነዚህም ወንድሞቹ ስማቸውን አስመዝግበው እህላቸውን ከመረከባቸው በፊት ዩሱፍ የከነአን ሰዎች መጥተዋል የሚል ወሬ ሰምቶ ሊያጣራ ሲሄድ ወንድሞቹን ተመለከታቸው። ምንም እንኳን እሱ ቢያውቃቸውም እነሱ ግን በፍጹም ሊያውቁት አልቻሉም። ግን ዝም ብለው በግምት ይህ ፊት አዲስ አልሆነብኝም ይባባላሉ እርስ በእርስ። ዩሱፍም ከተለያዩ ሀገራት ከመጡ ቁጥር ስፍር ከሌለው ሰልፈኛ መሃል ለ40 ዓመት የተለያያቸውን ወንድሞቹን የሰሩበትን ተንኮል ወደ ጎን አድርጎ በናፍቆት ተሸንፎ ስለ ማንነቱ ምንም ሳይናገራቸው ወደሚኖርበት ቤተ መንግስት ይዟቸው ሄደ። ይህችን ሌሊትም እሱ ጋር አሳልፈው በነጋታው እንደሚሄዱ ካሳመናቸው በኋላ በጥሩ መስተንግዶ እራት አብልቷቸው ያዕቆብ ስለተባለው ነብይ መጠየቅ ጀመረ። በሕይወት እንዳለና ዩሱፍ በተባለው ልጁ ሐዘን ምክንያት በጣሙን እንደተጎዳ ነገሩት። ዩሱፍ ይህን ሁሉ ሲሰማ ሆድ እየባሰው ከእንባው ጋር ትንቅንቅ ቢገጥምም ይህን ሐዘኑን ግን ለወንድሞቹ ግልጽ ሊያደርግ አልፈለገም። ያውቁኛል ብሎ ሰግቶ። በነጋታው ዩሱፍ አገልጋዮችን ጠርቶ ለእህሉ የከፈሉትን ገንዘብ በየከረጢታቸው ውስጥ ደብቁትና ሳያውቁ ስጧቸው ብሎ አዘዘ። ዩሱፍ ባዘዘው መልኩ የከፈሉት ገንዘብ ተመልሶ በየከረጢታቸው ተጨመረላቸው። በመጨረሻም ሲሸኛቸው በሚቀጥለው ዙር ስትመጡ ከነአን ትታችሁት የመጣችሁትን ትንሹን ወንድማችሁን ይዛችሁ ኑ፣ እሱን ካላመጣችሁት ግን ምንም አይነት እህል አንሰፍርላችሁም ብሎ ሸኛቸው። እነሱም እንደሚሞክሩ ቃል ገብተውለት ጉዞ ወደ ከነአን ጀመሩ። ረዥም ጉዞ ተጉዘው ከነአንም ሲደርሱ በግብጽ ከተማ የገጠማቸውን ሁሉ ለአባታቸው ያዕቆብ ተረኩለትና በቀጣይ ዙር ግን ታናሽ ወንድማቸውን ቢንያሚንን ካላመጡ ምንም አይነት ስፍር እንደማይሰፈርላቸው ነገሩት። አባታቸው ያዕቆብ ግን ልጆቹ ከዚህ በፊት በልጁ ዩሱፍ የፈጸሙትን በማስታወስ ዳግም ልጁን ቢንያሚንን ለነሱ አምኖ ለመስጠት ፈቃደኛ አልሆነም ነበር። ይሁን እንጂ ያዕቆብ ምንም እንኳን ውድ ልጁን ቢንያሚንን ከአጠገቡ ማራቅ ቢከብደውም ከፊት ለፊቱ የተደቀነውን ድርቅና ቸነፈር ቢንያሚንን ወደ ግብጽ ለመላክ አስገድዶታል። ከመላኩ በፊትም ያዕቆብ ልጆቹን ሰብስቦ ካልተንከባከባችሁት በስተቀር እርሱን ቢንያሚንን በእርግጥ የምታመጡልኝ ለመሆናችሁ ከአላህ የሆነ ቃል ኪዳን መተማመኛ እስከምትሰጡኝ ድረስ ከእናንተ ጋር ፈጽሞ አልከውም አሏቸው። መተማመኛቸውንም ቃል ኪዳን በሰጡ ጊዜ አላህ በምንለው ሁሉ ላይ ምስክር ነው አሏቸው። በገቡት ቃል ኪዳን መሰረት ቢንያሚንን ከአባታቸው እቅፍ አውጥተው ከከነአን ምድር ነዋሪዎች ጋር ጉዞ ወደ ግብጽ ከመጀመራቸው በፊት ያዕቆብ ልጆቹን ነጥሎ ልጆች ሆይ በአንድ በር አትግቡ፣ ግን በተለያየ በሮች ግቡ። ከአላህም ፍርድ በምንም አልጠቅማችሁም፣ አልመልስላችሁም። ፍርዱ የአላህ እንጂ የሌላ አይደለም። በእርሱ ላይ ተመካሁ፣ ተመኪዎችም ሁሉ በእርሱ ብቻ ይመኩ ብሎ መከራቸው። የከነአንን ምድር በከነአንና በግብጽ መካከል ያሉትን በረሃማና አሸዋማ መንገዶች ካቋረጡ በኋላ የዩሱፍን ታናሽ ወንድም ይዘው ቤተ መንግስት ገቡ። ዩሱፍም ከመጀመሪያው በተሻለ መልኩ ካስተናገዳቸው በኋላ ታናሽ ወንድሙን ለግል አውጥቶ እነሆ እኔ ወንድምህ ነኝ፣ ይሰሩት በነበሩበትም ሁሉ አትቆጭ ብሎት ነገ እሱን ግብጽ ሊያስቀረው የንጉሱን ዋንጫ በሱ ከረጢት እንደሚሸጉጥበትም ጨምሮ ነግሮት ለአዳር ወንድሞቹ ጋር አቀላቀለው። ጧት ለጉዞ በተዘጋጁ ጊዜ ዩሱፍ እቃዎቻቸውን አስጭኖላቸው ሸኛቸው። ብዙም ሳይርቁ ዩሱፍና ወታደሮቹ ከአንድ ኮረብታ ላይ ሆነው እናንተ ባለ ግመሎች ሆይ፣ እናንተ በእርግጥ ሌቦች ናችሁ በማለት ጠሯቸው። ከዛም እሺ ለዛሬ እዚህ ላይ ይበቃናል ይመስለኛል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። በቀጣዩ ክፍል እስክንገናኝ ድረስ ደህና ሁኑልኝ ውዶቼ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።